ከአየር መንገዱ የማስታወቂያና የሕዝብ ግንኙነት የሥራ ክፍሎች እውቅና ውጪ በቅጥር ግቢ ውስጥ የፎቶና የቪዲዮ ቀረጻዎች እንዲካሄዱ ፈቃድ ሰጥተዋል የተባሉ የአዲስ አበባ የሽያጭ ክፍል ሰራተኞቹ ላይ አስተዳደራዊ እርምጃዎች መወሰዱን የኢትዮጵያ አየር መንገድ አስታወቀ። የኢትዮጵያ አየር መንገድ ይህን ያስታወቀው የአየር መንገድ ግሩፑ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዲሁም የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያደቻ ወቅታዊ ጉዳዮችን አስመልክተው ዛሬ ረቡዕ የካቲት 5 ቀን 2017 ዓ.ም በአየር መንገዱ ዋና መስሪያ ቤት በሰጡት የጋራ ጋዜጣዊ መግለጫ ነው። በመግለጫው ኢትዮጵያ እያስተናገደችው ስለምትገኘው የአፍሪካ ሕብረት ጉባኤና ስለ ሌሎች ተያያዥ ወቅታዊ ጉዳዮች ማብራሪያ የሰጡት ዋና ስራ አስፈጻሚው አቶ መስፍን በቅርቡ ለተዋናይትና ሞዴል ምህረት ታደሰ ወይም በቅጽል ስሟ ፒፒሎ የልደት በዓል አየር መንገዱ ፈቃድ ሰጥቶ ተቀርጿል በሚል ስለተሰራጩት የግለሰቧ ቪዲዮዎችና ምስሎች እንዲሁም የአየር መንገዱ ከፍተኛ አመራሮች ስለ ጉዳዩ መረጃ አልነበራቸውም በሚል ስለተሰጠው ምላሽ እንዲያብራሩ በጋዜጠኞች ተጠይቀው ዝርዝር ማብራሪያ ሰጥተዋል። አቶ መስፍን ቪዲዮ መቀረጹ ትክክል ነው፣ ለግለሰቧ ሕጋዊ ፈቃድ ተሰጥቶ የጸጥታ መምሪያ ሂደቱን ተከትሎ ጥገና ወደሚደረግበት የአየር መንገዱ ቅጥር ግቢ ገብታ እየተከናወነ ነው ብለው የጸጥታ ፕሮሲጀሩን አሟልታ ነው ቪዲዮ የተቀረጸው። የአዲስ አበባ ሽያጭ ቢሮአችን ታህሳስ 27 ጥያቄ ያቀረበችበት ቀን ሲሆን ከ2 ቀናት በኋላ ደግሞ ፈቃድ ተሰጥቶ ቀረጻው ተካሂዷል ሲሉ ገልጿል። ይሁንና አጠቃላይ ሂደቱ የአየር መንገዱን ተቋማዊ አሰራር በመጣስ መከናወኑን ተናግረውም በአየር መንገዱ አሰራር መሰረት የማስታወቂያ ስራዎች ሲሰሩ በሁለት መንገዶች ወይም የስራ ክፍሎች በኩል ነው። አንደኛው በህዝብ ግንኙነት ስራ ክፍል ሲሆን ሁለተኛው ደግሞ ፕሮሞሽንና ማስታወቂያ የሚባለው የስራ ክፍል አየር መንገዱንና ስራዎቹን በተመለከተ ለህዝብ የሚተላለፉ ማስታወቂያዎችን የሚመለከተው ነው። የአርቲስቷ ስራ ግን ከእነዚህ ሁለት ክፍሎች ውጭ ነው የተሰራው። ጥያቄው ለአየር መንገዱ የአዲስ አበባ ሽያጭ ቢሮ ሲቀርብ ለእነዚህ ሁለት የስራ ክፍሎች መተላለፍ ነበረበት ሲሉም አስረድተዋል። የአየር መንገዱ ከፍተኛ አመራሮች ከአሰራር ጥሰት ባለፈ ስለ ጉዳዩ ከፍተኛ አመራሮቹ እውቅና አልነበራቸውም በሚል ያሰራጨው መረጃ በተመለከተም ማብራሪያ የሰጡት ዋና ስራ አስፈጻሚው የአዲስ አበባ ሽያጭ ቢሮ ለአዲስ አበባ የጥበቃ መምሪያ በቀጥታ ነው ፍቃድ እንደተሰጣት የሚገልጽ ደብዳቤ የጻፈው። ከፍተኛ አመራሩ ስለ ጉዳዩ መረጃ ሊኖረው የሚችለው ደግሞ የማስታወቂያ ጥያቄው ቀደም ሲል በጠቀስኳቸው ሁለት የስራ ክፍሎች በኩል ሲመጣ ብቻ ነው። ይህ ደግሞ አልሆነም። በኋላ የተፈጠረውን ነገር ስንሰማም የአየር መንገዱ ከፍተኛ አመራሮች በቀጥታ ለኦዲት ክፍሉ መመሪያ ሰጥተን ስለ ጉዳዩ ሙሉ ሪፖርትና ምክረ ሀሳብ ከቀረበልን በኋላ ነው የተንቀሳቀስነው። የማስታወቂያ ስራዎችን ለመስራት ፈቅደን ቢሆንና በትክክለኛዎቹ የስራ ክፍሎች በኩል አልፎ ቢሆን ኖሮ ውል ይኖረን ነበር፣ ግን ያለውል ነው ስራው የተሰራውም ብለዋል። በአየር መንገዱ የአውሮፕላኖች ጥገና በሚካሄድበት ቅጥር ግቢ ቪዲዮን የቀረጸችውና ምስሉ ከተቀረጸ ከአንድ ወር በላይ ቆይታ ካሰራጨችው ግለሰብ ለአዲስ አበባ ሽያጭ ክፍል ፈቃድ ለመጠየቅ ገቢ የተደረገው ደብዳቤ የአየር መንገዱን ክብር በሚጠብቅ መልኩ አየር መንገዱን መሰረት በማድረግ ሀገሪቱን ለቱሪዝም ስራዎች ለማስተዋወቅ የሚሉ ምክንያቶች የቀረቡ ሲሆን ማናቸውንም ምስሎችና ቪዲዮዎችን ለአየር መንገዱ ገቢ እናደርጋለን በማለት የተጠቀሰ መሆኑን ሪፖርተር የተመለከተው ደብዳቤ ያሳያል። ይሁን እንጂ ማናቸውም ፎቶዎች የሚሆኑ ተንቀሳቃሽ ምስሎች ለኢትዮጵያ አየር መንገድ የትኛውም የስራ ክፍል ከግለሰቧ አስቀድሞ እንዳልተሰጡ የሪፖርተር የመረጃ ምንጮች አረጋግጠዋል። ከዚህ አኳያ በሕግ ሊኖር የሚችል ተጠያቂነትን በተመለከተ ምላሽ የሰጡት የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ከሕግ ክፍላችን ጋር ተነጋግረን በሕግ አግባብ የምትጠየቅበት ሆኖ ካገኘነው እንጠይቃለን ብለዋል። ችግሩ የተፈጠረው በውስጣችን በተፈጠረ የአሰራር ክፍተት ነው። አስተዳደራዊ እርምጃዎችን ወስደናል፣ እየወሰድንም ነው። የአየር መንገዱ ከፍተኛ አመራር ጉዳዩን ትኩረት ሰጥቶ ነው የሚያየው። አንደኛ በዚህ ጉዳይ የተሳተፉት ላይ ጠበቅ ያለ እርምጃን እንወስዳለን፣ ሁለተኛው ደግሞ ጥፋቱ እንዳይደገም የሚያስችል አሰራርን እየዘረጋን ነው ሲሉም መልሰዋል።